ብዙዎቻችሁ እየተጨነቃችሁበት ያላችሁት ነገርና ግራ የተጋባችሁት ነገር ምንድን ነው እየተፈጠረ ያለው እያላችሁ ነው ማለት ነው ቤተሰቦቼ። ጽዮን የምትወዳትን በጣም ከራሷ በላይ የምትወዳት የምታምናት ቤዛን ጓደኛዋን ትታ እንዴት ከኤፍራታ ጋር ልትሆን ቻለች? ለወንድሟ ብላ ቢሆንም ግን ደግሞ እያስመሰለች እንዳይሆን እንደዚህ ተጠግታ ኤፍራታን እንዳትጎዳት በጣም ነበር የምትጠላት ምናምን እያላችሁ ነው በ comment ሀሳባችሁን። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ውድ ቤተሰቦቼ። አዲስ የሆናችሁ subscribe እያረጋችሁ ቤተሰቡ ነው። ነባሮች ደግሞ እንደተለመደው ሀሳብ አስተያየታችሁ አይለኝ ማለት ነው። ስለምሰጡኝ ሀሳብ አስተያየት አመሰግናለሁ ሁላችሁንም ቤተሰቦቼ። ስለዚህ ቤተሰቦቼ ጽዮን በአሁኑ ሰዓት የበፊቷ ጽዮን አይደለችም። አዎ ቤዛን በጣም ነው የምትወዳት። ወንድሟን እንድታገባ በቃ ለወንድም የምትገባው ሴት እሷ ናት ብላ አስባ ነበረ ወንድሟን እንደዚህ አይነት ጣጣ ውስጥ የከተተችው ማለት ነው። አሁን ላይ ግን ወንድሟን እንደዚህ አይነት ችግር ውስጥ ስላስገባችው በጣም ትጸጸታለች እና ስለዚህ ጽዮን ማናት ኤፍራታን ትጎዳታለች ብላችሁ እንዳታስቡ ማለት ነው ቤተሰቦች። ምክንያቱም አሁን ላይ ኤፍራታና ጽዮን አንድ ላይ መሆን ያለባቸው ሰዓት ነው ማለት ነው። ጽዮንም ወንድሟ በያፌት እጅ ነው ያለው። ኤፍራታም ደግሞ የምትወደው የሚወዳት ናታን በያፌት እጅ ስለሆነ ያለው አሁን ላይ ጽዮን ሸውዳታለች። እንዳያችሁት ካርድ እፈልጋለሁኝ በራሴ ስልክ ነው መደወል ያለብኝ ብላት ሂዳ ካርድ እንድትገዛላት ካደረገቻት በኋላ ሸውዳት ወደ ያፌት ሂዳለች ማለት ነው። ያፌት እጅ ላይ አልገባችም። ገና ወደ ያፌት እየሄደች እያለ ነው ያለቀው ማለት ነው። እንግዲህ ነገ በእርግጠኝነት ይለቀቃል ብዬ አስባለሁ። ነገ በተለመደው ሰዓት ጠብቁ እላለሁ ቤተሰቦቼ። እንግዲህ ናታንና ያፌትም እንግዲህ ናታን በነገራችን ላይ እንዴት የራሱን ጥላት የሆነውን ሰው ከጉያው አስቀምጦ ሌላ ሰው ነው ጥላቴ እያለ ይጨነቃል። እንዴት እንዴት አይነቃም ትላላችሁ? በነገራችን ላይ ያለበት ነገር ያለበት stress ከባድ ስለሆነ ነው ያን ነገር እንዳያደርግ የሚያደርገው። እና ኤፍራታም እንግዲህ አሁን ላይ ለሱ ለምትወደው ለናታን ስትል ራሷን መልሳ አደጋ ላይ ልታስገባ ነው ወይንስ ደግሞ ሌላ የሆነ ነገር ፈጥራ? ኤፍራታን ታውቃላችሁ፣ በጣም ብልጥና ብልህ ልጅ ናት። መልሳ ከያፌት እጅ ትገባለች ብዬ አላስብም። ምክንያቱም ኤፍራታን ከዚህ በፊት ምን እያደረገ እንደነበር ጭካኔው ጥግ ድረስ እንደሆነ ስለምታውቅ መልሳ እጇን ትሰጠዋለች ብዬ አላስብም። የሆነ ነገር ፈጥራ ወይንም እሱ ያደረገላት ቦታ ወይንም ነይ ብሎ ያላት ቦታ ላይ ወይ የሆነ ሰው ይዛ ትሄዳለች፣ ወይንስ ደግሞ ነይ ያላት ቦታ ላይ ራሷ ትሄድለታለች። አላቅም። እሱ የሚፈልገው በእርግጥ ፖሊስ ጣቢያ ሕግ ቦታ ላይ የከሰሰችውንና ያስቀመጠችበትን መረጃ እንድታስጠፋለት ነው የሚፈልገው። ሌላ ነገር ምንም የሚፈልገው ነገር የለም። ምክንያቱም አሁን ላይ ብዙ ነገሮች እንዲታወቅበት ስለሆነ ኤፍራታን እንዴት እንደዚህ ትደፍረኛለች ብሎ ነው እንትን እያላት ያለው። ጽዮንና ኤፍራታ በአሁኑ ሰዓት አብረው መሆን ያለባቸው ጊዜ ነው ማለት ነው። ምክንያቱም ናታን በሱ እጅ ነው ያለው፣ እዘገ ደግሞ ጽዮን እንደምታውቅ አውቋል ማለት ነው። ያፌት በፊት የጠረጥር ነበር እንጂ አያውቅም ነበረ። አሁን ላይ ግን ጽዮን የናታንን ጉድ ሁሉንም እንደምታውቅ ስለሚያውቅ አሁን ከማንም በላይ ደግሞ ከኤፍራታ በላይ እንደውም ጽዮንን ነው የሚከታተላት። አሁን ራሱ ጽዮን ራሱ አደጋ ላይ ነው ያለችው ማለት ነው። ቤተሰቦቼ የእውነት በጣም ከባድ ሁኔታ ነው። ክፍል 48 ማለት ነው። እና ቤተሰቦች የእናንተን ሀሳብ comment አስቀምጡልኝ። ኤፍራታ ገና ወደ ያፌት እየሄደች ነበረ ድራማው ያለቀው። ኤፍራታ ያፌት እጅ ትገባለች፣ ያፌት ይይዛታል። ኤፍራታን ከያዘት በኋላ ናታንን ይለቀዋል። ምንድን ነው የሚያደርገው ናታንን የሚለውን ነገር እስኪ የእናንተን ሀሳብና ግምታችሁን comment ላይ አስቀምጡልኝ።